ታኅሳስ 22 የዛሬዋ ዕለት ሁለተኛዋ ልደቴን የማከብርባት ቀን ነው። ልዑል እግዚአብሔር ጥበቃው ቸርነቱና ማዳኑን ተቀብዬ በዕድሜ ለንስሐ ሕይወቴን እየቀጠልኩኝ ነው። ወዳጆቼ፣ አሁን ማን ነው ዕድሜ ስንት ነው ሲሉኝ 6 ስል የሚያምነኝ? ግን ሐቁ ይህ ነው። የዛሬ 6 ዓመት በፊት ፈጽሞ ያላሰብነው፣ ይፈጠራል ብለን ያልገመትነው ድንገተኛ እሳት አደጋ በምሰራበት የቤተሰብ ምግብ ቤት ውስጥ የተፈጠረው። እኔ ለአፍታ ከምግብ ቤት ወደ ውጭ ወጥቼ ነበር። ስመለስ አካባቢው በጩኸትና በድረሱልን ጥሪ ሲናወጥ ተመልክቼ ተደናገጥኩ። እነዛ እንጀራ ፈላጊ ምስኪን ለፍቶ አዳሪ ሰራተኞችን በሰዓቱ ሊበሉ እንደሆነ ሳስብ ልቤ ተሰበረ። ታዲያ ይሄኔ ነው እንዳወጣቸው የሚገፋፋ ያልታሰበ አቅምና ኃይል ተሞልቼ በድፍረት ወደሚንቦገቦገው እሳት በመግባት የእነሱን መትረፍ እንጂ የኔን ጉዳት ለሰከንድ ሳላስብ ለእሳት ራት የሆኑትን 12 ሕይወት ባደረብኝ ቅዱስ መንፈስ አማካኝነት አወጣቸው። እኔ ግን ራሴን ስቼ ወደቅኩ። ታዲያ ያንን ኃይል ያስታጠቀ ልዑል እግዚአብሔር እንደሆነ እኔ ባሪያውን ተጠቅሞ እንዳተረፋቸው ከተአምሩ በኋላ ነው የገባኝ። እኔም የደረሰብኝን የቃጠሎ ጉዳት በሰዎች እሳቤ አለቀለት ብለው ከንፈራቸውን እየመጠጡ ሞቴን የተነበዩ ቢኖሩም፣ ነገር ግን አላዛርን ከሞት ያስነሳ፣ ኢዮብን ከከባድ ስጋዊ ስቃይ ያዳነ፣ መጻጉዕን ከ38 ዓመት ከስጋዊ ደዌ ስቃይ የፈወሰው የሰራዊት ጌታ የነፍሴም የስጋዬም አለቃ የድንግል ማርያም ልጅ የሆነውን ጌታችን ኢየሱስ ክርስቶስን በምሕረት እጁ ፍጹም መድኃኒት ሆኖኝ ታምራት አበቃለት ሲሉ ታሪኬን ቀይሮ ከመጀመሪያው ሕይወት ያሻሽሎና ጣፍጦ እያመሰገንኩት ለዘላለም እንድኖር አድርጎ በፍጹም የልጅ ጸጋ በረከት ጉዳት ጥሎብኝ ከሄደው ጠባሳ ውጪ በጤና ከቀደመው በተሻለ በትዳር ሕይወትና ጸጋ ይኸው መኖር ከጀመርኩኝ 6 ዓመት ሞላኝ። ስለዚህ ዕድሜ 6 ነው ስል በምክንያት ነው። የሰማይና የምድር ባለቤት ፈጥሮ የማይረሳ የቸርነት አምላክ በአንድነትና በሶስትነት የምናመሰግነው ልዑል እግዚአብሔር ለዛሬዋ ዕለት ስላበቃኝ አምልኮታዊ ምስጋኔ የላቀ ነው። ኢትዮጵያ ሀገራችንን ሰላም ያድርግልን፣ ሕዝቦቿን በቸርነቱ ይጠብቅልን። ታምራት ጎሹ።